ውድ ቤተሰቦቼ እንግዲህ ዛሬ ማታ ብዙዋችሁ ተከፍታችሁ ነበረ። እንዳትከፉ ደግሞ እንደዚህ ሲሆኑ አመጣውላችሁ ማለት ነው። ትንሽ ተጽናናላችሁ ብዬ ለእናንተ በማዘን ያመጣሁት በነገራችን ላይ ማለት ነው፣ ለእኔ አይደለም። እኔ ቪዲዮቸው ሲደብረኝ፣ ንዝንዛቸው፣ ጭቅጭቃቸው፣ ጩኸታቸው ጆሮዬን ሲያደነቁረኝ ማለት ነው በቃ የሄድኩ ቲክቶካቸውን እየከፈትኩ የድሮ ቪዲዮቸውን እያየው ማለት ነው በጣም ነው የምደሰተው ማለት ነው። ሀዘን የሚባል ነገር አላዝንም ማለት ነው። ምክንያቱም ሰው በተስፋ አይደለም የሚኖረው፣ የዛሬው ሳይሆን የነገው ነው የምንኖረው እኛ ሰዎች ስንባል ማለት ነው። ሁሉም ነገር በህይወታችን የማያልፍ ቀን የለም እና ያልፋል በማለት ነው እኔም ይሄንን ጊዜ ማሳልፈው ማለት ነው። እና በዚሁ አጋጣሚ ትናንትና እውነት ለመናገር ማለት ነው እኔ ለሩታ ነበረ በጣም ያዘንኩት፣ እውነቴ ነው የምላችሁ ቤተሰቦቼ ማለት ነው። ምክንያቱም ውጤቱ የአብርሽ ልጅ አይደለም ከተባለ በቃ ወይኔ ሩታ ይፈረደብሽ ዛሬም ሊወርዱብሽ ነው ብዬ ፈርቼ ነበረ። ነገሩ ስድብን ባይቀርላት ያው ልጁ የአብርሽ እንደሆነ ነው የሆነው ማለት ነው። ምክንያቱም መጀመሪያ ምን አለ መሰላችሁ ውድ ቤተሰቦቼ ማለት ነው ይሄ ሁሉ የእኛ ጥፋት ነው ማለት ነው። በአብርሽና በሩታ ምንም የሚፈረድባቸው ነገር የለም። ከምሬ ነው ሙላችሁ እና ተዋቸው ይስሩ ማለት ነው። አንዳንድ ሰው የደበራችሁ ሰው ካሉ መውጣት ትችላላችሁ፣ ያለ ስድብ ያለ ምንም ማለት ነው። ምክንያቱም ስልካችሁ በእጃችሁ ነው። በስልካችሁ በሽተኛ ለምን ትሆናላችሁ? በስልካችሁ ለምን ወንጀለኛ ትሆናላችሁ ማለት ነው። ስለዚህ ከሁሉም ነገር መራቅ ትችላላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ትላንትና ቀን ላይ በሰራሁት ቪዲዮ ብዙዋችሁ አላመናችሁም ነበር እና የሐኪም ቤት ውጤቱ ተቀይሯል፣ ልጁ የአብርሽ እንደሆነ ነው የተቀየረው ስላችሁ ብዙዋችሁ በውስጥ ገብታችሁ ሌላ እውነትሽ ነው ወይ እያላችሁ ነበር። እኔ እውነት ያልሆነ ነገር አላወራም ማለት ነው። ደውዬ በትክክል አጣርቼ ነው ይህንን ነገር የተናገርኩት ማለት ነው። እንደውም ለምሳሌ ያክል እኔ ግልጽ እንደውም አላረኩትም እና ሩታ ይቅርታ ትጠይቃለች በማለት እንደውም የሩታንም ስም ቀላቅዬበታለሁ ማለት ነው። ለምን ብትሉ አንዳንዴ ሚዲያ ያያችሁት ነገር ማውጣት በጣም ከባድ ነው ማለት ነው። ስለሚከብደን ነው እንጂ እኛ እውነቴ ነው የምላችሁ አንድ የስግደት እህቶቼ አታዝኑም ነበር ማለት ነው። እውነቱ ነገር ለቃቅመን ወደ ሚዲያ ብናመጣው ማለት ነው። ነገር ግን አይሆንም። ለምን ብትሉ አብርሽና ሩታ ይስሩ። ለምን አይስሩ? በእናታችሁ ባካችሁ ተዋቸው። እውነቴ ነው የምላችሁ ሩታን ተዋት፣ የኔ ተዋኝ ማለት ነው። እና የኔ ንግስት ስንቱን ሰው አቃጥላ ደፍታለች። እውነቴ ነው የምላችሁ። ስለዚህ ውድ ቤተሰቦቼ ስራው ከተመቻቸው ምንም አይደለም ይስሩ። ራሳቸው ህይወታቸው፣ ትዳራቸው ከማንም በላይ የሚያውቁት አብርሽና ሩታ ናቸው አይደል? አብርሽና ሩታ እኮ በትዳራቸው የሆነ ችግር ቢፈጥርባቸው እውነቴ ነው የምላችሁ ሁለት አይደለም ይሄንን አክላውን 2 ወር ሊሆናቸው ነው ድራማው ከተጀመረው ማለት ነው። አንድ ቪዲዮ እንኳን አይሰሩም ማለት ነው። ልባቸው ስለተገናኘ ነው። አብርሽና ሩታ የራሳቸው የሆነ ነገር መተማመኛ ስላላቸው ነው ይሄንን ሁሉ የሚተውኑት እንጂ እውነቴ ነው የምላችሁ ትክክለኛ ህይወት ከሆነ ሰው በሚዲያ እንደዚህ ባሉን እንደዚህ ያገፈፈትርም ሚስቱን እንደዚህ አያረግም። ታውቃላችሁ አይደል? እናንተ ስለ ትዳር ታውቃላችሁ ብዙዋችሁ ማለት ነው። እና አንዳንዳችሁ እንዳላወቀ አትሆኑ ማለት ነው። በቃ ከተመቻቸው ይስራሉ፣ መብታቸው ነው ማለት ነው። እኛ እዚህ ጋር ለምን ሰራችሁ ለምን አለንም። ምክንያቱም ነገሩ ያስጠላል፣ ድራማው ያስጠላል። አሁን ትላንትና ብዙ ሰው የአብርሽ ልጅ እንዳልሆነ ነበረ እየጠበቀው ማለት ነው። ብዙዋችሁም ቪዲዮ ሰርታችኋል የአብርሽ ልጅ አይደለም እያላችሁ ማለት ነው። እና ትክክለኛ ውጤት ቢኖራቸው እውነቴ ነው የምላችሁ ትክክለኛ የሐኪም ቤት መረጃ ቢኖራቸው እንግዲህ መረጃውን ያመጡት ነበረ። መረጃውን thumbnail ላይ መለጠፍ ነበረባቸው ማለት ነው። ሲቀበሉ ደግሞ ሐኪም ቤት ቪዲዮ መኖር ነበረበት ማለት ነው። እና መግቢያ ራሱ የሰሩት ማለት አቤላ ነው ማለት ነው። አቤላ ግዴታ መግቢያ መስራት አልነበረበትም። መግቢያ መስራት የነበረባቸው እራሳቸው ማለት ነው። ምክንያቱም እዚህ ጋር ውጤቱ ሲገኝ ማን መገኘት ነበረበት? አብርሽና ሩታ ብቻ ነበረ መገኘት የነበረባቸው ማለት ነው። ነገር ግን ምን እንዳለ ታውቃላችሁ ውድ ቤተሰቦቼ፣ ነገሩ እንደዛ አይደለም። እነዚህ ልጆች እሺ ስራ አይደለም የምትሉት እውነት አይደለም እና የአብርሽና የሩታ አበቃለት የምትሉ ብዙዋችሁ አላችሁ ማለት ነው። እና ከምሬ ነው የምላችሁ የአብርሽና የሩታ ህይወት ገና አላበቃም ማለት ነው። እስከ ጥግ ይሄዳል ማለት ነው። እንደዚህ እንዳማሩ ሸብረቅ እያረጉ ማለት ነው። እና ሚዲያውን ገና ያስቀጠቅጡታል ማለት ነው። እና እባካችሁ ማለት ነው በዚሁ አጋጣሚ ማለት ሩታን ለምን እንደምትሰድቧት ግራ ነው የሚገባኝ። ከምሬ ነው የምላችሁ ሩታን ለምን እንደምታመናጭቋት ሩታን ለምን እንደምጠላት በጣም ግራ እየገባኝ ነው ማለት ነው። ምክንያቱም ሩታ ማለት እኮ ተውኝ የተባለች ነገር ነው የምተው ነው እንጂ እናንተ አንድ ሴት ይህን ሁሉ ድራማ ይህን ሁሉ ጊዜ ለብቻዋ ታደርጋለች፣ ለትዳሯ እንኳን አታስብም።
እንዴ ሩታ እኮ በጣም smart ልጅ ናት እኮ፣ በጣም ጀግና ሴት ናት እኮ። ጀግና እንኳን ባትሆን፣ ማንኛውም አስተዋይ ሴት ባትሆን፣ በትዳርዋ ይሄ ሁሉ ሰው ገብቶ ሲጫወትበት ወይም ደግሞ ህይወቷ ሊበጠብጣት ወንድሟ ያልሆኑ ሰዎች ወንድሜ ናቸው ቤቷን ለቃ ከወንድ ጋር የምትኖር ሴት ማን አለች? እውነቴ ነው የምላችሁ ሩታን እንደዚህ አትዩያት ማለት ነው። በዚህን አክል አትገምቷት ማለት ነው። ምክንያቱም ምን አለ መሰላችሁ እዚህ ጋር እውነተኛ ትክክል ነገር ቢሆን ይሄ ነገር ሩታ ሸገር ላይ አትቀመጥም፣ እናቷ አባቷ ቤት ጋር ትሄዳለች። ለምን ብትል በቃ ህይወት ያበቃል። እስከ ዛሬ ድረስ አትጨቃጨቅም ሩታ። እንካውጣ more እንኳን ትላንትና አይታችኋል። አብርሽ ከእኔ ጋር መኖር ፍላጎት አለሽ ወይ ወይም የለሽም ወይ ስል መልስ እንኳን አልሰጠችውም። ለምን ይመስላችኋል መልስ ያልሰጣችሁ ማለት ነው? እውነት አንዳንዶቻችን በጣም ብዙዋችን አለን ማለት ነው፣ ባላገባን ነገር ገብተን የምናወራው ማለት ነው። እና እባካችሁ ልጆች ይስሩ፣ ይመቻቸው። እውነቴ ነው ሙላችሁ ከምሬ ነው። እስከ መጨረሻውም ይሄዳለሁ ካሉ እኔ የምፈራው ነገር ብቻ በእነሱ ትዳርና በእነሱ ህይወት ላይ አደጋ እንዳይደርስ፣ አብርሽና ሩታ የሚጋጩበት ነገር አይፈጠር እንጂ እናንተ እኮ የሚፈልጉት ነገር እኮ ነው ይዘው የሚመጡት ማለት ነው። ሩታና አብርሽ እውነቴ ነው ብዙ ነገር ሞክረዋል፣ ለብቻቸው ሞክረዋል፣ ከሰው ጋር ሆነው ሞክረዋል። More እንደውም አሁን ሰው ሁሉ ድራማ እንደሆነ ስራ እንደሆነ እየገባው እያለ የአብርሽና የሩታ view ቀንሰዋል ማለት ነው። More የሩታ view በጣም ቀንሰዋል። ሩታንም ደግሞ እንደዚሁ ሰው ተቀይሟታል፣ ሰው ተቀይሮባታል ማለት ነው። በዚሁ አጋጣሚ የእኔ ጠንበለል ማለት ነው ሩታዬ ፈጣሪና አላህ ብቻ አይቀየርብሽ ማለት ነው። ሰው ሰው ነው፣ ሰው ይሄዳል፣ ምንም ማድረግ አይቻልም ማለት ነው። እኔ በዚሁ አጋጣሚ አንድ ነገር ልንገራችሁ ማለት ነው። ቲክቶክ ሰፈር ብዙዋችሁ አይቻችኋለሁ ማለት ነው። አንድ ቀን አላህ ብሎ አብርሽና ሩታ ሰላም ፈጥረው ታርቀው ሲመጡ ወይም አንድ ቀን አብርሽ ቲክቶክ live ከፍቶ ሩታን ይዞ ከመጣ እያንዳንድሽ ሩታዬ የኔ ቆንጆ ሩታዬ እንዴት ነሽ ብቲ የወይልኪ ከምሬ ነው ምላችሁ። ምክንያቱም ለምን እንደሆነ ታውቃላችሁ፣ ስራ እንደሆነ እያወቃችሁ እንደምትተውን ማንስሪ እንዳላት እንደምታውቁ ስራው ለምን እስከሚካሄድ እያወቃችሁ ሩታን ከእግር ጥፍሯን እስከምሰድቧት ድረስ ያላረገችው ነገር አረገች የምትሉ ሰዎች እኔ የነገ ቀን እናንተን ማየት ናፍቆኛል። ከምሬ ነው የምላችሁ። ምክንያቱም ማይቀየር ነገር የለም፣ ሁሉም ነገር ይቀየራል። አብርሽና ሩታ እስከ መጨረሻ ይህንን ድራማ እየሰሩ አይቀመጡም ማለት ነው። የሆነ ቀን ታርቀው ሰላም ፈጥሮ እንደሚመጡ በቃ ታርቀናል ብለው እንደሚመጡ እኔ በተስፋ ነው የምጠብቀው ማለት ነው። ግን በዛ መሀል ደግሞ ብዙ የምታዘበው ሰው አለ ማለት ነው። ዩቱብን ብትሉ ቲክቶክን ብትሉ ማለት ነው። እና የሰው ልጅን ይሄንን አክል አትገምቱ ማለት ነው። ሩታ ደግሞ በዚህን አክል አትገምቷት ማለት ነው። አብርሽም ከተመቸው ይስራ፣ ሩታም ከተመቻት ትስራ ማለት ነው። ይሄ የራሳቸው ነው ማለት ነው። እኛ ምንም የሚያገባን ነገር የለም ማለት ነው። ምክንያቱም እኛ እነሱን እያመሰገንን እነሱ ትልቅ ደረጃ ድረሱ እያልን እኛ መስራት ማደግ የምንችል እኛ በእነሱ መዝናናት እውነት ካመናችሁበት እኮ ትምህርት አለው። ለማንኛውም መልካም ቀን ተመኘውላችሁ። Bye bye። ሰላም።